ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮ ደግሞ ለምሳ ትንሽ የመጥበሻ ሽሮ ለመስራት ይዤ መጥቻለሁኝ። እዚህ ጋር የመጥበሻ ሽሮዬን የምሰራበት ትንሽ ሁለት ራስ የተከተፈ ሽንኩርት አለኝ። እዚህ ጋር ሁለት ትንንሽ ቲማቲም፣ ዘይት፣ ምጥን ሽሮ፣ በቀጭኑ የሰነጠቅኩት ቃሪያ። እዚህ ጋር ሽሮውን መጀመሪያ የማንተከትክበት ሰባት ስምንት ቅመሞች እነ ጥቁር አዝሙድ፣ ነጭ አዝሙድ፣ ከሙን አንድ ላይ ሆነው ተፈጭተው ነው። ጨው፣ ማቁላያ ኮረሪማና መከለሻ እንዲሁም ውሃ ነው ያለኝ ማለት ነው። አሁን መጀመሪያ ሽሮዬን እዚህ ጋር ትንሽ ውሃ አደርግና እዚህ ጋር ያቀረብኩትን አንድ ብርጭቆ ምጥን ሽሮ እዚህ ጋር በጥብጬ እጥደዋለሁ ማለት ነው። የመጥበሻ ሽሮ በምንሰራበት ጊዜ እንደዚህ አይነት አሰራር በጣም ቆንጆ ነው። እኔ ሁሌም እንደዚህ አድርጌ ነው በችኮላ ስሰራ የምጠቀመው። አሁን እንደዚህ ከውሃው ጋር በደንብ ካዋሃድኩት በኋላ ትንሽ ጨው አደርግበታለሁ። እዚህ ጋር ያስቀመጥኩትን ለሽሮ ማዘጋጀውን ቅመም ትንሽ ይሄንን እንደዚህ አድርጌ ካዋሃድኩት በኋላ እንደዚህ የሚበቃውን ውሃ ጨምሬበት ይሄንን በደንብ ትክትክ እንዲል ብቻውን እዚህ ጋር እጥደዋለሁ ማለት ነው። በደንብ ሆኖ ሽሮ ብቻውን ይበስላል። ከዛ በኋላ እኛ ደግሞ ሽንኩርታችንን እዚህ ጋር እናቁላላለን። አሁን እንግዲህ ያው እንደተለመደው ሽንኩርቴን ውሃውን በደንብ ካስመጠጥኩ በኋላ በቃ ዘይት ጨምሮ በዘይቱ በደንብ ጥብስ ማድረግ ነው። ዘይቱ ደግሞ ሽንኩርቱ በደንብ ጥምዝዝ ብሎ ጥብስ ሲል ቲማቲማችንን ደግሞ እንጨምራለን ማለት ነው። ሽንኩርቱ በዚህ መልኩ ከዘይቱ ጋር ጥብስ ካለ በኋላ አሁን ቲማቲሙን ነው የምጨምረው። ሁለት አነስ አነስ ያለ ቲማቲም ነው እዚህ ጋር ያዘጋጀሁት፣ ይበቃዋል። ይሄን ደግሞ አብረን በደንብ አድርገን እናቁላለዋለን ማለት ነው። ሽንኩርቱም ቲማቲሙም አሁን በደንብ ሆኖ ቆንጆ ሆኖ ጥምዝዝ ብሎ በዘይቱ በስሏል። እሳቱን ቀንሼ በደንብ አብስየዋለሁ። ሽሯችንም እሳቱ ተቀንሶ በደንብ ሆኖ እንደምታዩት በቀጭኑ ነበረ የበጠበጥኩት፣ ቆንጆ ሆኖ ተንተክትኮልናል ማለት ነው። አሁን ወደ አቁላላሁት ቁሌት ውስጥ የምፈልገውን ያህል ሽሮ እጨምራለሁ ማለት ነው። ሽሮ አሁን ዱቄት ዱቄት አይልም፣ በደንብ ሆኖ ከጨው ጋር ጥሩ ሆኖ በስሏል። ምጥን ሽሮ ነው። ሌላ ምንም አይነት በርበሬ አያስፈልገውም። እንደምታዩት ከለሩ በቂው ነው። እሳቱን ቀንሼ ይህንን በደንብ አድርጌ አዋህደዋለሁ። ያው ሽሮ እንግዲህ ይረጫጫል። ብዙም ድርቅ እንዲል ስለማንፈልግ አሁን ቶሎ ቶሎ ጨው ትንሽ ቅድም መጀመሪያ ሲንተከተክ ጨምሬበታለሁ። ይህንን ያህል መከለሻ ቅመም፣ ኮረሪማዬን እንደዚህ ጨምርና አሁን ይህንን በደንብ አዋህደዋለሁ ማለት ነው። አሁን እዚህ ጋር የበጠበጥኩትን መጥኜ ስለሆነ የበጠበጥኩት እንደምታዩት ሁሉንም ተጠቅሜዋለሁኝ። እዚህ ጋር ትንሽ አሁን እሳቱን ጨመር አደረኩለት። እስከማዋሃድ ድረስ ቀንሼው ነበር። ያው ሽሮ አመፀኛ ናት እንግዲህ ስትንተከተክ አካባቢውን ሁሉ ነው የምታደርሰው። እንደዚህ አድርጌ ትንሽ ደግሞ ቅባቱን እንዲተፋ ደግሞ በደንብ አንተከትከዋለሁ ማለት ነው። ሽሮአችን በዚህ መልኩ ቆንጆ የመጥበሻ ሽሮ ሆና ደርሳለች ማለት ነው። ቅባቱን በዚህ ደረጃ ተፍቶታል። ከዚህ በላይ እንዲወፍር ተጋቢኖ እንዲሆን አልፈልግም። እንደዚህ ቆንጆ ወፈር ያለች የመጥበሻ ሽሮ በቃ በዚህ መልኩ ደርሳለች ማለት ነው። ለቅዳሜ ምሳ ያዘጋጀኋትን የመጥበሻ ሽሮ እንደዚህ በቃሪያ አድርጌ በሚያምር ቆንጆ እንጀራ እንደዚህ አድርጌ አቅርቤያታለሁ።
እንደዚህ ቅባቷን ተፍታ ቆንጆ ሆና ተንተክትካለች ማለት ነው። እንግዲህ የጾም ሽሮአችን ይህንን ትመስላለች። በጣም ነው የምትጣፍጠው። የመጥበሻ ሽሮ በጣም ነው የሚጣፍጠው። እንደዚህ ቆንጆ የሆነ እንጀራ ደግሞ ጋግረናል። ሽሮ እንደዚህ አንዴ ተበልታ ትኩሷን ቆንጆ እንደዚህ ቶሎ ቶሎ ተበልታ የምታልቅ ሽሮ ነው በጣም የምትጣፍጠው። ብዙ ተሰርቶ ቆይቶ ተሞቆ ሽሮ እንደሌላ ምግብ አያምርበትም አይደለም። ትኩሷን ቶሎ ትክትክ አድርገን ቶሎ እንደዚህ የዘላለም የነሽ ነው የምንላት። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ እየሰራችሁ ብሉ። እንግዲህ መልካም የጾም ወራት ይሁንላችሁ ለሁላችሁም። ስላላችሁ ድጋፍ፣ ስለ መልካም አስተያየቶቻችሁ ሁላችሁንም እጅግ አድርጌ በጣም አመሰግናለሁኝ። የምሰራቸውን ነገሮች ከወደዳችኋቸው like በማድረግ share በማድረግ ለሌሎች እንድታደርሱልኝ እያልኩኝ እንደ ሁልጊዜው እጅግ በጣም እጅግ በጣም አድርጌ ሁላችሁንም በጣም አመሰግናለሁ። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። በያላችሁበት መልካም የጾም ወራት ይሁንላችሁ። እስከ ቀጣይ ቪዲዮ በያላችሁበት ሰላም ቆዩኝ። ቻው።